አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ህብስተ ሕይወት፣ የሕይወት እንጀራ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 48። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ሥርዓት መሠረት ያሳለፍነው ሰንበት የቅዱስ ወንጌል ክፍል ይሄ ስለሆነ ነው። ህብስተ ሕይወት፣ የሕይወት እንጀራ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 48 ላይ የተመዘገበ ኃይለ ቃል ነው። በዚህ ስፍራ ይህንን ቃል የተናገረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ርዕስ ውስጥ በመጀመሪያ የሕይወት እንጀራ ሲል በቁሙ ስለምን እንደተነገረ እናያለን። ከዚያም የሕይወት እንጀራ ምስጢራዊ ትርጉሞቹን ተመልክተን ዛሬ እኛ ከዚህ ርዕስ ልንማር የሚገባው ምን እንደሆነ ተመልክተን እንጠቀልለዋለን። ሁላችንም እንደምናውቀው ሰው በዚህ ምድር ላይ በሥጋ ለመኖር፣ በሕይወት ለመኖር ምግበ ሥጋ መብላት አለበት። ምግበ ሥጋ ካልበላን በሕይወት መኖር አንችልም። ውሃ ካልጠጣን በሕይወት መኖር አንችልም። ለምድራዊው ኑሯችን፣ ለሥጋዊው እድገታችን ምግበ ሥጋ የግድ ነው። ያለ ምግብ ያለ መጠጥ መኖር አንችልምና ሰው እንስሳዊ ባህሪ አለው፣ መላካዊም ባህሪ አለው። በመጀመሪያ በእንስሳዊ ባህሪያችን የሚያስፈልገንን የሕይወት እንጀራ በቁሙ እናየዋለን። ሁላችን እናውቀዋለን፣ ግን ጥቂት ነገር እናነሳለን። አምላካችን እግዚአብሔር ለዚህ ለሥጋችን ለፍጥረታዊ አካላችን የሚያስፈልገውን መብልና መጠጥ በጊዜው ይሰጠናል። ለማንም አድሎ ሳያደርግ እንደዚህ ተብሎ ተጽፏል። የሐዋርያት ሥራ ምዕራፍ 14 ቁጥር 17 ጀምሮ ከዚህም ሁሉ ጋር ይላል መልካም ሥራ እየሠራ አምላካችን እግዚአብሔርን ነው። ከሰማይ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም ይላል። አምላካችን እግዚአብሔር ነው። ሰማይ ዝናብን ለዘር ጠልን ለመከር እንድትሰጥ የሚያደርጋት፣ ምድር የዘሩባትን እንድታበቅል፣ የተከሉባትን እንድታጸድቅ፣ ፍሬ እንድታፈራ የሚያደርጋት አምላካችን እግዚአብሔር ነው። እርሱ ነው በዝናብ እያበቀለ በፀሐይ እያበሰለ የሚመግበን። ይሄ የሰው ልጆች የአእምሮ ጭማቂ ውጤት አይደለም። ይሄ የእግዚአብሔር የጸጋ ስጦታ ነው። በጊዜው ዝናብን ሲሰጠን አለ፣ ፍሬ የሚሆንበትንም ወራት ሲሰጠን አለ። ለዚህ ነው ሊቁም በዚህ ባሳለፍነው ሰንበት አባታችን ቅዱስ ያሬድ በመዝሙሩ እንዲህ ብሎ ያነሳው፣ ይሁበነ ዝናመ በጊዜው አለ። ዝናምን በጊዜው ይሰጠናል ነው ያለው። ወቅቱን ጠብቆ እግዚአብሔር ዝናብን ይሰጣል። ይህንን ነው ያነሳው። ነቢየ እግዚአብሔር ቅዱስ ኢሳይያስም ይህንን እንደዚህ ብሎ አንስቶታል። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 23 ጀምሮ በምድርም ለተዘራው ዘርህ ዝናብን ይሰጣል አለ። በነፃ በልግስና ዝናብን ይሰጣል። ይሁበነ ዝናመ በጊዜው ያለው ለዚህ ነው። እንግዲያውማ ገበሬው ለዘራው ዘር እግዚአብሔር ዝናብን ባይሰጥ ኖሮ ዘሩ ከንቱ ሆኖ ይቀር ነበር። ወይ በእግረኞች ተረግጦ፣ ወይ በአዕዋፋት ተበልቶ፣ ወይም ደግሞ እንዲሁ በምድር ላይ ተበትኖ ይቀር ነበር። ነገር ግን እግዚአብሔር ከሰማይ ዝናብን ሲሰጥ ከምድርም ላይ የተዘራው ዘር ፍሬ ያፈራል። ይህንን ነው የሚያነሳው። ከምድርም ፍሬ የሚወጣ እንጀራ ወፍራምና ብዙ ይሆናል አለ። ገበሬዎቹ ለዘሩት ዘር አንዲቷ ቅንጣት 30፣ 60፣ 100 ያማረ ፍሬ እንድታፈራ ያደርጋታል አምላካችን እግዚአብሔር። ዛሬም ገበሬዎቹ ለዘሩት ዘር አብዝቶ እንዲያፈራ እግዚአብሔር በቸርነቱ ያድርግልን። የእሱ ቸርነት ነው። ለምግበ ሥጋ እንዲህ እግዚአብሔር ያዘጋጃል። ያለ ልዩነት ነው። ፀሐዩን ሲያወጣ ዝናቡንም ሲያዘንብ ያለ ልዩነት ነው። ሐዋርያውና ወንጌላዊው ቅዱስ ማቴዎስ እንዲህ አድርጎ ይህንን መዝግቦታል። የማቴዎስ ወንጌል ምዕራፍ 5 ቁጥር 45 ጀምሮ እርሱ አለ አምላካችን እግዚአብሔርን ነው፣ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና አለ። ያለምንም ቅድመ ሁኔታና መስፈርት ነው እግዚአብሔር ለሁሉም ፀሐይን የሚያወጣው ዝናቡንም የሚያዘንበው። ነጭ ጥቁር፣ ሕዝብ አሕዛብ፣ ባለጠጋ ድሃ፣ ጌታ ባሪያ፣ ወንድ ሴት፣ ትልቅ ትንሽ፣ ጻድቅ ኃጥእ፣ አማኒ ከሃዲ፣ ቡሩክ ርጉም፣ ቅዱስ ርኩስ አላለም። ለሁሉ ፀሐዩን ያወጣል፣ ዝናቡንም ያዘንባል። ለምን? የሁሉ ፈጣሪ ነው። የሁሉ መጋቢ ነው። ቸር አምላክ ነው። ፍቅር የሆነ አምላክ ነው። ከእናት ይልቅ እናት ነው፣ ከአባትም ይልቅ አባት ነውና ያለ አድሎ ለሁሉ ይሰጣል። ሀለወተ እግዚአብሔርን ለካዱት እንኳ ፀሐዩን አውጥቶላቸዋል።
ዝናቡንም አዝንቦላቸዋል። እግዚአብሔርን የለም እያሉት እሱ ግን በዝናብ እያበቀለ በፀሐይ እያበሰለ እየመገበን እየመገባቸው ያኖራቸዋል። የለህም ብላችሁኛልና ልትኖሩ አይገባችሁም አላለም። ሰው ቢሆን ወይ መስፈርት ያስቀምጣል፣ ቅድመ ሁኔታ ያዘጋጃል፣ ያም ባይሆን ዋጋ ይጠይቃል። ሰዎች ቢሆኑ ለፀሐይም ቆጣሪ ገጥመው እያነበቡ ያስከፍሉ ነበር። እናውቃለን። ቤታችን በገመድ ተስቦ የመጣውን መብራት ካልከፈልን ይቆረጣል። በጨለማ ነው የምንቀመጠው። ለዝናቡም ዋጋ ይጠይቁ ነበር። ቤታችን ውስጥ በቧንቧ ተስቦ የመጣውን ውሃ ካልከፈልን ይቆረጣል፣ መጠጣት አይቻልም። አምላካችን እግዚአብሔር ግን በነፃ ሰጠን። ለምን ተነፍሰው አየር እግዚአብሔር ዋጋ አልጠየቀም። ሰዎች ቢሆኑ በቀጥታ አፍንጫችን ላይ ቆጣሪ ይገጥማሉ። ከዚያ ያነቡና ይሄን ያህል ክፈሉ ይላሉ። መክፈል ካልቻላችሁ በሕይወት አትኖሩም ይሉናል። እናውቃለን ወይ ታመን እናውቃለን። ይሄ ሰው ሰራሽ የሆነውን በማሽን የሚሰጠውን አየር ወስደን ይሆናል። ወይም ደግሞ ዘመድ ታሞብን አስታመናል። እናውቃለን። አስበው ነው የሚያስከፍሉት። ካልከፈልን የለም። ያ አስባችሁ ታውቃላችሁ ወገኖቼ? አስተውለን እናውቃለን። ስንት ዘመን እስቲ ከልጅነት አንስቶ እዚህ እስክንደርስ ድረስ ለምንተነፍሰው አየር እግዚአብሔር ዋጋ አልጠየቀም፣ በነፃ ነው። ለፀሐዩ ለዝናብ ዋጋ አልጠየቀም። አንዳንድ ጊዜ ዋጋ የማንከፍልበትን ያልከፈልንበትን ነገር ክብር አንሰጠውም እንጂ እግዚአብሔር ያላደረገልን ምን ነገር አለ? ክብር ምስጋና ይግባው አምላካችን እግዚአብሔር። እሱ ስለወደደ እሱ ስለፈቀደ በሕይወት እየኖርን ነው። በረሃብ ያልደከምነው፣ በጥም ያልዛልነው፣ የምንተነፍሰው አየር አጥተን ያልሞት ነው እግዚአብሔር በሕይወት ስላኖረን ነው። እሱ ነው ይሄን ያደለን። እንግዲህ አምላካችን እግዚአብሔር ለእኛ ለሰው ልጆች ብቻ ሳይሆን ለእንስሳቱም፣ ለአራዊቱም፣ ለሰማይ አዕዋፋቱም፣ ደማዊት ነፍስ ላለቻቸውም ለነሱም እንኳን ምግባቸውን በየጊዜው ያዘጋጅላቸዋል። የዳዊት መዝሙር መዝሙር 103 ከቁጥር 13 ጀምሮ እንመልከት። ተራሮችን ከላይ የሚያጠጣቸው ይላል። በዚህ እኮ ጊዜ በክረምቱ እኮ ነው። ይሁበነ ዝናመ በጊዜው ያለው ለዚህ ነው። ዝናምን በጊዜው ይሰጠናል። አያችሁ፣ ተራሮችን ከላይ ከሰማይ ውሃ የሚያጠጣቸው አለ። ከስራ ፍሬ ምድር ትጠግባለች። የእሱ ስራ ነው፣ የእኛ ስራ አይደለም፣ ቸርነቱ ነው። እንጀራን ከምድር ያወጣ ዘንድ አለ። እህሉ ነውና እንጀራ የሚሆነው እንጀራን ከምድር ያወጣ ዘንድ ብሎ አነሳው። ለምለሙን ለሰው ልጆች ጥቅም አለ፣ ሳርንም ለእንስሳ ያበቅላል አለ። ለምለሙን ለሰው ልጆች ጥቅም በመጀመሪያ በቁሙ የእህሉን አይነት እሱ ነው ያደለን። ሌላው ለምለሙን የእጽዋቱን አይነት እሱ ነው ያደለን። የምንበላቸው ልዩ ልዩ አትክልቶች አሉ፣ እሱ ነው የሰጠን። ሌላው ፍራፍሬውን የሰጠን እሱ ነው። ምንም ፍራፍሬዎቹ የሚጣፍጡ ቢሆኑም ጣፋጭነታቸው እንኳን አንዱ ከሌላው ይለያያል። የማንጎ ጣፋጭነት ከፓፓያ፣ የፓፓያ ጣፋጭነት ከብርቱካን፣ የብርቱካን ጣፋጭነት ከሙዝ ይለያያል። ስንቱን ላንሳላችሁ። ይሄንን ያደለ እግዚአብሔር ነው። ለምን? ከላይ ከሰማይ ምድርን እያጠጣ በዝናብ። ይሄ ብቻ አይደለም።
ለዓይናችን ማረፊያ የሚሆኑ ልዩ ልዩ አይነት ህብረ ቀለማት ያላቸውን አበቦች የሰጠን እሱ ነው። ደስታችንም የምንገልጥበት፣ ሐዘናችንን የምንገልጥበት፣ ፍቅራችንን የምንገልጥበት ያንን አበባ ያደለ እግዚአብሔር ነው። ምንበላውን ብቻ እኮ አይደለም፣ የምንጠጣውን ብቻ እኮ አይደለም። እስከዚህ ድረስ እሱ አዘጋጅቷል። በምድር በሥጋ ስንኖር ማለት ነው። ይህንን ማስተዋል ይገባል። እንግዲህ እንጀራ ሲል በቁሙ ምግበ ሥጋን የሚያመለክት ነው። ዛሬ አንዳንድ ወገኖቻችን የሚበላ የሚጠጣ አጥተው በረሃብ እንደ ቅጠል እየረገፉ ነው ያሉት። ኑሮ ከብዷቸው በቀን አንድ ጊዜ ለመብላት የሚቸገሩ ወገኖች አሉን። አምላካችን እግዚአብሔር እነኚህን ወገኖቻችንን በቸርነቱ ይጎብኝልን፣ ጓዳቸውን በበረከቱ ይሙላልን። ብዙዎች በረሃብ እያለቁ ነው ያሉት፣ በጥም እያለቁ ነው ያሉት። ረሃብ ከባድ ነው ወገኖች፣ ከሰይፍ ይከፋል። በሰቆቃወ ኤርምያስ ምዕራፍ 4 ቁጥር 9 ላይ እንዲህ ተብሎ ተመዝግቧል። በሰይፍ የሞቱት በረሃብ ከሞቱት ይሻላሉ ነው የሚለው። እነዚህ የምድርን ፍሬ አጥተው ተወግተውም ቀጥነዋል ይላል። ሰይፍ ገላጋይ ነው። ጥይት ገላጋይ ነው። ረሃብ ግን ቁርበትን ወይም ቆዳን ከአጥንት ጋር አጣብቆ አሰቃይቶ የሚገድል ነው። ሰው ካልበላ በሕይወት አይኖርም፣ ካልጠጣ በሕይወት አይኖርም። መጀመሪያ ለሕይወታችን፣ ለስጋዊ ሕይወታችን፣ በዚህ ምድር ለመኖር ለፍጥረታዊ ሰውነታችን የሚያስፈልገው ምግበ ሥጋ ነው። ይሄም የእግዚአብሔር ስጦታ ነው። ሁለተኛው ምግበ ነፍስ ነው። እኛ ስጋ ብቻ አይደለንም። ከስጋ ጋር ተዋሂዳ ያለች ነፍስ አለችን። ስለዚህ ለነፍሳችን ደግሞ የሚያስፈልገን ምግበ ነፍስ የሕይወት እንጀራ አለ። እሱም የእግዚአብሔር ቃል ነው። ህብስተ ሕይወት የተባለ የሕይወት እንጀራ የእግዚአብሔር ቃል ነው። አምላካችን እግዚአብሔር ከዚህ ከሕይወት እንጀራ ከቅዱስ ቃሉ ሁላችንንም አይለየን። በቅዱሳት መጻሕፍት ውስጥ በብዙ ስፍራ ይሄ ተመዝግቦ እንመለከታለን። ሰው በሉ በእንጀራ ብቻ በሕይወት አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ። ኦሪት ዘዳግም ምዕራፍ 8 ቁጥር 3 ጀምሮ የተመዘገበ ኃይለ ቃል ነው። ሰው በእንጀራ ብቻ አይኖርም። ይሄ ገበሬዎቹ በደከሙበት፣ በዘሩት፣ ምድር ባፈራችው እንጀራ ብቻ ሰው በሕይወት አይኖርም። ሰው በሕይወት የሚኖረው ከእግዚአብሔር አፍ በሚወጣ ቃል ጭምር ነው። ለምን? እኛ የሰው ልጆች እንስሳዊ ጠባይ ብቻ አይደለም ያለን፣ መልአካዊ ባህሪም አለን። በነፍሳችን መልአካዊ ባህሪ አለን። ነፍስ የእግዚአብሔርን ቃል ስታጣ በረሃብ ትደክማለች። የእግዚአብሔርን ቃል ስትጠማ በጥም ትዝላለች። ስለዚህ ለነፍሳችን ደግሞ የእግዚአብሔር ቃል ያስፈልጋታል። የሕይወት እንጀራ ብሎ ያነሳው ቅዱስ ቃሉን ነው። በተለይ ለዘላለም ከእግዚአብሔር ጋር በሕይወት ለመኖር የእግዚአብሔርን ቃል እንጀራ መብላት አለብን። የእግዚአብሔርን ቃል ውሃ መጠጣት አለብን። ይህንን ካላገኘን ለዘላለም መኖር አንችልም። በቁሙ ያለ እንጀራ ሰው በሕይወት መኖር እንደማይችል፣ በሥጋ ማደግ እንደማይችል፣ አቅም ማግኘት እንደማይችል፣ እንዲሁ ያለ እግዚአብሔር ቃል እንጀራ ሰው በሃይማኖት ሊጸና አይችልም። በሃይማኖት ሊኖር አይችልም። ምግባሩን ሊያቀና፣ ጽድቅ ሊሰራ፣ በጎ ፍሬ ሊያፈራ አይችልም። መንፈሳዊ እድገት ሊያድግ አይችልም። የእግዚአብሔርን ቃል እየተመገብን ስናድግ መንፈሳዊ እድገት እናድጋለን። እንደዚህ ብሎ ያነሳዋል። አንደኛ ጴጥሮስ ምዕራፍ 2 ከቁጥርም 2 ጀምሮ ለመዳን በሉ በእርሱ እንድታድጉ አሁን እንደተወለዱ ሕፃናት በሉ ተንኮል የሌለበትን የቃልን ወተት ተመኙ። የምን ወተት ተመኙ? የቃሉን ወተት ተመኙ። የእግዚአብሔርን ቃል የቃልን ወተት ያለው ይህንን ነው። እሱን ተመኙ ለመዳን በእርሱ እንድታድጉ። ወላጆች የወለዷቸው ልጆች እንዲያድጉ ተጠበው ተጨንቀው ራሳቸውን ጎድተው ልጆቻቸውን ይንከባከባሉ። የሚበላውን የሚጠጣውን በአግባቡ እያዘጋጁ ማለት ነው። ብዙ ወላጆች ለራሳቸው አይኖሩም፣ ለልጆቻቸው ነው የሚኖሩት። ታውቃላችሁ። ስንቶቻችን የእግዚአብሔርን ቃል ወተት እየተጋትን እያደግን ነው እዚህ የደረስነው? በቤተ ክርስቲያን ተወለድን። ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወለድን። በሜሮን ከበርን። በአምላክ ቅዱስ ሥጋና ክቡር ደም ማኅተም ታተምን። እግዚአብሔርን በልጅነት ክብር አየን። ለመንግሥተ ሰማያት ክብር ታጨን። ስንቶቻችን ግን ከተወለድን በኋላ የቃሉን ወተት እየተጋትን አድገናል? ራሳችንን እንጠይቅ። የሕይወት እንጀራ የእግዚአብሔር ቃል ነው። አንዳንዶች የእግዚአብሔርን ቃል ተርበው ደክመዋል። የእግዚአብሔርን ቃል ተጠምተው ዝለዋል። ፍሬ የማናፈራ ደረቆች ሆነናል። መንፈሳዊ እድገት የማይታይብን ሆነናል። እስቲ እንጠይቀው። በእርሱ መዳን እንድታገኙ ተንኮል የሌለበትን ንጹሑን ያልተበረዘውን ያልተከለሰውን እንከን ማይወጣለትን ጥርጥር፣ ክህደት፣ ሐሰት የሌለበትን የቃሉን ወተት ተመኙ ነው ያለው። እሱን መመኘት አምላካችን እግዚአብሔር ከዚህ ከቃሉ ወተት ሁላችንንም አይለየን። እሱን መጠጣት፣ እሱን መጋት። አንዳንዶቻችን በቤተ ክርስቲያን ብዙ ዘመን አስቆጥረናል። ነገር ግን አሁንም ገና እንደ ሕፃናት የሚያስፈልገን ወተት ነው። ጠንካራ ምግብ መብላት አልቻልንም። ዕብራውያን ምዕራፍ 5 ከቁጥር 11 ጀምሮ ስለ እርሱም አለ፣ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው የምንናገረው ብዙ ነገር አለን አለ። ጆሮቻችሁም ስለፈዘዙ ነው የሚለው።
በቃል ልንተረጉመው ጭንቅ ነው አለ። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ይላል። ቤተ ክርስቲያን እንደተመላለስ ነው መመላለስ፣ እንደሰማነው የእግዚአብሔር ቃል፣ እንዳነበብነው የእግዚአብሔር ቃል አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት፣ ስለ ቅዱስ ቃሉ መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና አለ። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም ይላል። ጠንካራ ምስጢር ያዘለውንማ
ነገረ መለኮትንማ ልነግራችሁ አልቻልኩም አላቸው።
የዕብራውያንን ክርስቲያኖች ሲጽፍላቸው ነው። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው ይላል። ፍጹማን የሆኑ መንፈሳውያን የሆኑ ክርስትናን የሚጠሩበት ብቻ ሳይሆኑ ክርስትናን የሚኖሩበት በሕይወት የሚመላለሱበት ለነሱ ነው አለ ጠንካራ ምግብ። ብዙዎቻችን ክርስቲያኖች ተብለን ተጠርተናል። በክርስቶስ ክርስቲያን በወልድ ውሉድ ተሰኝተናል። የእግዚአብሔር ልጆች ነን። ስንቶቻችን ክርስትናን እየኖርነው ነው? አሁንም አንዳንዶቻችን ገና እንደ ሕፃናት ወተት ነው የሚያስፈልገን። ጠንካራ ምግብ መብላት አልቻልንም። በመንፈሳዊ ሕይወት አላደግንም፣ አልበሰልንም፣ አልጠነከርንም። አንዳንዶቻችን ገና ለሚጠይቁን መልስ መስጠት ያልቻልነን፣ በተደላደለውና በጸናው መሰረት ላይ አልቆምንም። የእግዚአብሔርን ቃል በሚገባ ካልበላን፣ የእግዚአብሔርን ቃል በሚገባ ካልጠጣን እንደክማለን። በጥርጥር እንደክማለን። በክህደት ተፍገምግመን እንወድቃለን። ያልበላ ሰው ምን አቅም አለው? ያልጠጣ ሰው ምን አቅም አለው? ሌላው ቀርቶ መናገር እኮ አይችልም። ሰው ካልበላ ካልጠጣ እንኳ መናገር አይችልም። ስጋዊውን መብልና መጠጥ ካልበላ ካልጠጣ፣ እንዲሁ ደግሞ መንፈሳዊውን መብል የእግዚአብሔርን ቃል፣ መንፈሳዊውን መጠጥ የሕይወት ውሃ የእግዚአብሔርን ቃል ካልጠጣን እንዲሁ አቅም የለንም። ብዙ ወገኖቻችን አምነው ካዱ፣ ገብተው ወጡ፣ ጀምረው አቋረጡ፣ ተሰብስበው ተበተኑ። ለምን ይመስላችኋል? የእግዚአብሔርን ቃል ወተት በሚገባ እየተጋቱ ስላላደጉ ነው። የእግዚአብሔርን ቃል እንጀራ በሚገባ እየበሉ ስላላደጉ ነው። ቃለ እግዚአብሔሩ ማዕዱ ቀርቦ ሳለ አንዳንዶች ማዕድ ረግጠው ይወጣሉ። ማዕዱን በማየት ብቻ መጥገብ አይቻልም። ቃለ እግዚአብሔሩን በማድመጥ በመማር ነው መጥገብ የሚቻለው። ትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ጀምሮ የተመዘገበ ኃይለ ቃል ነው። ቃልህ ተገኝቷል አለ፣ እኔም በልቼዋለሁ አለ። የሕይወት እንጀራ የእግዚአብሔር ቃል ነውና፣ አቤቱ የሰራዊት አምላክ ሆይ አለ፣ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ነው ያለው። የእግዚአብሔር ቃል ልብን ያስደስታል፣ መንፈስን ያረካል፣ ሰላም ይሰጣል፣ እረፍት ይሰጣል፣ ያጽናናል፣ ያረጋጋል። የተቆረጠ ተስፋን ይቀጥላል። እንባን ከዓይኖች ላይ ያብሳል። ልቅሶን ለሳቅ ይቀይራል። ቃል ተገኝቷል፣ እኔም በልቼዋለሁ። መብል መጠጥ ስጋን ደስ እንደሚያሰኝ የእግዚአብሔር ቃል ነፍስን ደስ ያሰኛታል፣ ሲሲታ ለነፍስ ቃለ እግዚአብሔር ውእቱ እንዳለ ሊቁ፣ የነፍስ ምግቧ የእግዚአብሔር ቃል ነው። የሕይወት እንጀራ የእግዚአብሔር ቃል ነው። እባካችሁ የእግዚአብሔር ቃል ማዕድ ቀርቦ እያለ ረሃብተኞች አንሁን። የእግዚአብሔር ቃል የሕይወት ውሃ ቀርቦልን ሳለ በጥም የምንዝል አንሁን። በነፃ እግዚአብሔር ይሄን ሰጥቶናል። በዋዘኞችና በፌዘኞች ጉባኤ አልተቀመጥኩም ይላል። በሰነፎች፣ በቀልደኞች፣ በቧልተኞች ጉባኤ አይደለም ገንዘብ ከፍለን ልንቀመጥ የሚገባው። አንዳንዶች ዓይናችን ክፉ ሊያይ፣ ጆሮአችን ክፉ ሊሰማ፣ ወይ የዝሙት ፊልም ለማየት ወይም የጦርነት ፊልም ለማየት ወይ ፌዝ፣ ቧልት፣ ቀልድ ለመከታተል ዋጋ ከፍለን ረዥም ሰዓት እንሰለፋለን። ያ ምንም አይጠቅም። በስጋም በነፍስ በምድርም በሰማይም አይጠቅምም። ያ ዋጋ የለውም። የሚጠቅመን ለሕይወታችን የእግዚአብሔር ቃል ነው። ቃልህ ለጉሮሮዬ ጣፋጭ ነው ይላል። ከማርና ከወለላም ይልቅ ጣፈጠኝ ነው የሚለው መዝሙር 118 ቁጥር 103 ላይ የተመዘገበ ኃይለ ቃል። የእግዚአብሔር ቃል ከማርም በላይ ከወተትም በላይ ይጣፍጣል። ማር እንኳን ሲበዛ ይመራል፣ ይሰለቻል። የእግዚአብሔር ቃል ግን ይጣፍጣል። አሁን የሚገልጥበት ቋንቋ ስላጣ ነው ክቡር ዳዊት ቃል ለጉሮሮዬ ጣፋጭ ነው ያለው። ከማርና ከወለላም ይልቅ ጣፈጠኝ አለው እንጂ በምን ይገለጣል የእግዚአብሔር ቃል? ውስጣችንን የሚያረካ ነው የእግዚአብሔር ቃል። ብቻ እኛ የልቡናችንን አፍ እንክፈት። እግዚአብሔር ያጎርሰናል፣ ያበላናል። ከበላን ደግሞ ለሌሎችም እንተርፋለን። ሰው ምግበ ሥጋን ከበላ ከጠጣ ለራሱ ጸንቶ ጠንክሮ በርትቶ ደካሞችን ይደግፋል፣ ያቆማል፣ ያበረታል። እንዲሁ ደግሞ ምግበ ነፍስን የእግዚአብሔርን ቃል ስንበላና ስንጠጣ በጥርጥር፣ በክህደት፣ በአምልኮተ ጣዖት የደከሙትን ማበርታት ይቻለናል፣ መታደግ ይቻለናል። ነቢየ እግዚአብሔር ቅዱስ ሕዝቅኤልን አምላካችን እግዚአብሔር እንዲህ ይለው ነበረ። ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 1 ጀምሮ እርሱም አለ፣ አምላካችን እግዚአብሔርን ነው፣ የሰው ልጅ ሆይ ያገኘኸውን ብላ፣ ይህንንም መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ ይላል። ይሄ በቁሙ ይህንን አፍ አይደለም የከፈተው፣ የልቡናውን አፍ ነው የከፈተው። አፌንም ከፈትኩ አለ። አስተውሉ ባካችሁ። መጽሐፉንም አጎረሰኝ። መጽሐፉን ምን አለኝ? አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ ይላል። መጽሐፉን አጎረሰኝ። መጽሐፉን እንዲጠቅልል አድርጎ አይደለም ያጎረሰው፣ አስተማረኝ ነው፣ ነገረኝ ነው፣ ምስጢሩን ገለጠልኝ ነው። ለእኛም ይግለጥልን። የራቀውን አቀረበላቸው፣ የረቀቀውን አጎላላቸው፣ የተሰወረውን ምስጢር ገለጠላቸው። ይህን መጉረስ ማለቴ ነው። ሊበሉ ፈቃደኞች ነበሯ፣ ተዘጋጅተዋል፣ ቀርበዋል። የእኛ ድርሻ የእግዚአብሔርን ቃል እንጀራ ለመብላት እንዲህ ተሰናድቶ መቀመጥ ነው። ከዚያ እግዚአብሔር ራሱ ያበላናል፣ ያጎርሰናል፣ ያስተምረናል፣ ይነግረናል፣ ምስጢሩን ይገልጥልናል፣ ይመክረናል፣ ያጽናናናል። ከዛ ለሌላው እንተርፋለን እኛ። ሄደ ደግሞ ለእስራኤል ቤት ተናገረኝ አለ። ተናገር አለኝ አለ። በልቶ ብቻ አልተውም። ሄዶ እንደገና ለሌሎቹ ደግሞ ተናገረ። በልቶ አበላ፣ አውቆ አሳወቀ፣ ተምሮ አስተማረ። ከእግዚአብሔር ተቀብሎ አድምጦ ለሌሎች ደግሞ ተናገረ። እንደዚህ ነው መሆን የምንችለው። የሕይወት እንጀራ የእግዚአብሔር ቃል ነው። አሁን በየአብያተ ክርስቲያናቱ የሕይወት እንጀራ የእግዚአብሔር ቃል ቀርቧል። እግዚአብሔር በልዩ ልዩ ሊቃውንት፣ የሃይማኖት አባቶች፣ መምህራነ ወንጌል ላይ እያደረ እያስተማረን ነው፣ እየመከረን ነው። እኛ ለመብላት ለመማር ዝግጁ ከሆንን ምንም ችግር የለም። ትልቁ ነገር ድርሻችንን እንወጣ። አምላካችን እግዚአብሔር ከቃሉ ረሃብ ሁላችንን የሚሰውረን። በስጋ መራብ፣ በስጋ መጠማት ይሄንን ሰውነት ይገድላል፣ ለሞት ይዳርጋል። በነፍስ ደግሞ የእግዚአብሔርን ቃል መራብ፣ የእግዚአብሔርን ቃል መጠማት ወገኖቼ በነፍስ ለዘላለም ሞት ይዳርጋል። መጽሐፍ እንደዚህ ይላል። ትንቢተ አሞጽ ምዕራፍ 8 ቁጥር 11 ጀምሮ ነው፣ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም ይላል። ለዚህ ወይ 70 ዓመት ወይ 80 ዓመት ኖረን በእንግድነት በዚህ ምድር ተመላልሰን ለሚቋረጠው ሕይወት፣ መቼስ ውሎ ውሎ ከቤት ነው፣ ኖሮ ኖሮ ከመሬት ነው። ለመወለድ ጊዜ አለ፣ ለመሞትም ጊዜ አለ። አንድ ቀን በስጋ ሁላችንም እንሞታለን፣ ይቋረጣል የምድር ኑሮ። ለዚህ ለሚቋረጠው ለምድራዊ ኑሯችን ለእንጀራ ስንል ብዙ እንደክማለን፣ ብዙ እንለፋለን። እንግዲህ ለማይቆረጠው ለዘላለማዊ ሕይወታችንስ ለነፍሳችንስ የቱን ያህል ልንጥር ይገባል? የቱን ያህል ልንደክም ይገባል? አስተውለን እናውቃለን? አሁን ብዙዎቻችን የምንደክመው ለምግበ ሥጋ ነው። ጊዜ የለንም የሚሉ ሰዎች አሉ። እኔ እኮ ጊዜ የለኝም፣ busy ነኝ፣ ወንጌል ለመማር ጊዜ የለኝም፣ ለማስቀደስ ጊዜ የለኝም፣ ለጸሎት ጊዜ የለኝም፣ ለአምልኮት ጊዜ የለኝም የምንል ሰዎች አሉ። ለእንጀራ ዝም ብሎ ለሚጠፋ መብል ብቻ። ምን አለ አምላካችን ኢየሱስ ክርስቶስ በመዋዕለ ስብከቱ? አንድ ጊዜ ሁለቱን ዓሣና አምስቱን እንጀራ አበርክቶ በመገባቸው ጊዜ ሕፃናትና ሴቶች ሳይቆጠሩ 5000 ወንዶች በልተው 12 መሶብ በበረከት ተርፎ በተነሳ ጊዜ እየፈለጉት ባህር ተሻግረው መጡ ይላል። አምላካችን ኢየሱስ ክርስቶስን ፈልገው ማለት ነው። ለምንድን ነው የፈለጉት? ለሚጠፋው መብል። እዚህ የዮሐንስ ወንጌል ምዕራፍ 6 ከቁጥርም 25 ጀምሮ የተመዘገበውን ቃል እንመልከት። እንደዚህ ይላል። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። እሱም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም አላቸው። የፈለጉት የእጁን ተአምራት አይተው ሊያምኑበት አይደለም። የቃሉን ትምህርት ሰምተው ሊያምኑበት አይደለም። የፈለጉት እንጀራ ስለበሉና ስለጠገቡ ነው። እንዲህ አሉ፣ አይ በቃ እሱን እየተከተሉ እንደዚህ በልቶ መጥገብ ካለማ ምን መድከም ያስፈልጋል? ምን ስራ መስራት ያስፈልጋል? በቃ አብረን ከእሱ ጋር እየዋልን እየበላን መጥገብ ነው አሉ። አንዳንዶቻችን እኮ ቤተ ክርስቲያን የምንመጣው እግዚአብሔርን የምንፈልገው ለሚጠፋ መብል ብቻ ነው። አንዳንዶቻችን ስለታችን፣ ጸሎታችን፣ ልመናችን የእንጀራ ጉዳይ ብቻ የሆነብን ሰዎች አሉ። ስራ ስጠኝ፣ ደሞዝ ጨምርልኝ፣ ደሞዜን አሳድግ፣ የደረጃ እድገት ስጠኝ፣ አሰጠኝ፣ በቃ ለሚጠፋ መብል ብቻ። ለዚህ ነው የፈለጋችሁኝ አለ። ምልክትን ስላያችሁ ልታምኑብኝ አይደለም አለ። ነገር ግን እንጀራ ስለበላችሁና ስለጠገባችሁ ለሆዳችሁ ብላችሁ ነው የምትከተሉኝ አለ። ከዚያም እንዲህ አላቸው፣ ለሚጠፋ መብል አትስሩ አላቸው። ለሚጠፋ መብል ምን አትበሉ? አትስሩ። አሁን ስራ አትስሩ ማለት አይደለም። እዚህ ጋር አስተውሉ። ስራ አትስሩ ማለት አይደለም። እሱንማ እንዳንል ሊሰራ ማይወድ አይብላ ተብሎ ተጽፏል። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ ሊሰራ ማይወድ ምን አይበል? አይብላ። ግድ ነው። ስራ መስራት ግድ ነው። ክርስትና ስንፍና አይደለም። ላባችን አፍሰን ወዛችን አንጠፍጥፈን ወጥተን ወርደን ጥረን ግረን ለፍተን ደክመን ነው መብላት ያለብን እንጂ ስራ ሳንሰራ እንዲሁ እየቀለድን በስንፍና እንጀራ ልንበላ ልንጠጣ አልተፈቀደልንም። ለሚጠፋ መብል አትስሩ ማለቱ ለሚጠፋው እንጀራ ብላችሁ እኔን አትፈልጉኝ። እሱንማ እንኳን ለእናንተ ለምትከተሉኝ ለምታምኑብኝ ለአሕዛብም እሰጣለሁ። እሱን እንኳን ለሰው ልጆች ለሰማይ አዕዋፋትም ይሰጣል፣ ለእንስሳትም ይሰጣል፣ ለአራዊትም ይሰጣል። እሱ ለቁራ ጫጩቶች እንኳን ምግባቸውን ይሰጣቸዋል ተብሎ ተጽፏል። እዚያ መዝሙር 146 ቁጥር 9 ላይ ለእንስሳት ምግባቸውን ይሰጣቸዋል፣ ለቁራ ጫጩቶች ምግባቸውን ይሰጣቸዋል። እኛ ከብዙ የቁራ ጫጩቶች፣ ከብዙ ድንቢጦች፣ ከብዙ ትንኞች እንበልጣለን። ለእሱ አይደለም እሱን የምንፈልገው። ከምንም በላይ ለሚጠፋ መብል አይደለም እሱን መፈለግ፣ ለሕይወት እንጀራ ለቅዱስ ቃሉ እንፈልገው። በሕይወት እንጀራ በቅዱስ ቃሉ ለማመን፣ የሕይወት እንጀራ በተባለው በእርሱ በራሱ የባሕርይ አምላክነት ለማመን ለዚህ ነው ፈልጉኝ አለው። ለሚጠፋ መብል አትስሩ አለ። እዚያው የዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ተመለስኩ። ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና አላቸው። እንግዲህ የእግዚአብሔርን ሥራ እንድንሰራ ምን እናድርግ አሉት። ምንድን ነው ይሄ ለዘላለም ሕይወት የሚያበቃ እንጀራ ምንድን ነው? ለሚጠፋ መብል አትስሩ አልከን። እግዚአብሔር ለሚወደው ለሕይወት እንጀራ እንድንሰራ ምን እናድርግ አሉት። እሱም እንዲህ ብሎ ተናገራቸው። ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው። ይህ የእግዚአብሔር ሥራ ምንድን ነው? እርሱ በላከው እንድታምኑ ነው። የእግዚአብሔርን ሥራ እንድንሰራ ምን እናድርግ ሲሉት የእግዚአብሔር ሥራ ማለትማ አለ በእርሱ የባህሪ አምላክነት ማመን ነው። በማን? በእግዚአብሔር ወልድ በኢየሱስ ክርስቶስ የባህሪ አምላክነት ማመን ነው። ወልደ አብ ወልደ ማርያም ብሎ ማመን፣ ወልደ እግዚአብሔር ሕያው ወልደ ማርያም ስግ ብሎ ማመን። የእግዚአብሔር አብ ልጅ የድንግል ማርያም ልጅ ነው። የድንግል ማርያም ልጅ የእግዚአብሔር አብ ልጅ ነው ብሎ ማመን ነው። የዮሴፍ ልጅ አለ ማለት ነው። ፍጡር አለ ማለት ነው። ያበደ ባጋንንት አለቃ በብዔልዜቡል ተአምራት የሚያደርግ ነው አለ ማለት ነው። የባህሪ አምላክ ነው ብሎ ማመን ነው። ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነው ብሎ በእግዚአብሔር ወልድ በኢየሱስ ክርስቶስ ማመን ነው አላቸው። ይሄንን ማመን ነው እንጂ እኔን ለሚጠፋ መብል አትፈልጉኝ አለ። ለዚህ አትስሩ አላቸው። ከዚያ በብሉይ ኪዳን ያለውን ነገር ተናገሩ እነሱ። አምላካችን እግዚአብሔር እስራኤል ዘሥጋን 40 ዘመን ሙሉ በምድረ በዳ ሲጓዙ እንዳይርባቸው ከሰማይ መና አውርዶ መግቧቸው ነበር። እንዳይጠማቸው ከአለት ከጭንጫ ከድንጋይ ላይ ውሃ አፍልቆ አጠጥቷቸው ነበር። ታደርግልናል አሉት። ሙሴ መና አወረደልን አሉ። ሙሴ አይደለም መናውን ያወረደው፣ መናውን ያወረደላቸው አምላካችን እግዚአብሔር ነው። ሙሴ እነሱን እንዲመራ ከእግዚአብሔር ታዞ ነው። መናው የሙሴ ስጦታ አይደለም፣ መናው የእግዚአብሔር ስጦታ ነው። ግን አልገባቸው። ከዚያ በኋላ በብዙ ይናገራቸዋል። አባቶቻችሁ በምድረ በዳ መና በሉ ሞቱ ይላቸዋል።
ሰው ከዚህ በልቶ እንዳይሞት ለዘላለም በሕይወት እንዲኖር ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሎ ደግሞ ስለ ራሱ ይቀጥላል። ሶስተኛው የሕይወት እንጀራ የተባለ የነፍሳችን ምግብ የሕይወት እንጀራ ቅዱስ ሥጋው ነው። የሕይወት መጠጥ ክቡር ደሙ ነው። አምላካችን እግዚአብሔር ከሕይወት እንጀራ ከቅዱስ ቃሉ ሁላችንንም አይለየን። አሁን ደግሞ ወደ ሕይወት እንጀራ ወደ ቅዱስ ሥጋው፣ ወደ ሕይወት መጠጥ ወደ ክቡር ደሙ ደግሞ እንመልከት። እንዲህ አለ የዮሐንስ ወንጌል ምዕራፍ 6 ቁጥር 51 ጀምሮ፣ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማይ አለ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከሷ ተወልዶ በሥጋ ማርያም ተገልጦ ለድኅነተ ዓለም ለቤዛ ዓለም በዕለተ ዓርብ በቀራንዮ መስቀል ላይ መሥዋዕት ሆኖ የቀረበ የሕይወት እንጀራ እሱ ነው። የሕይወት መጠጥ እሱ ነው። ሰው ከዚህ እንጀራ ቢበላ ለዘላለም በሕይወት ይኖራል አለ። እኔም ስለ ዓለም ሕይወት ለዘላለም ሕይወት እንዲሆን የምሰጠው እንጀራ ሥጋዬ ነው አለ። ሰው ለዘላለም በሕይወት እንዲኖር የምሰጠው እንጀራ ምኔ ነው? ሥጋዬ ነው። የሕይወት እንጀራ ቅዱስ ሥጋው ነው። የሕይወት መጠጥ ክቡር ደሙ ነው። ይሄንን ሰጠ። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ የሕይወትን እንጀራ የሕይወትን መጠጥ ወልዳ ሰጠችን። ዳግሚት ሰማይ እሷ ናት። ከሰማይ መናው ይወርድ ነበረ፣ እስራኤል ይበሉት ነበረ። ከዳግሚት ሰማይ ከቅድስተ ቅዱሳን ከድንግል ማርያም የሕይወት እንጀራ ኢየሱስ ክርስቶስ ተወለደልን። ለዚህ ነው አባታችን አባ ሕርያቆስ በቅዳሴ ማርያም እንደዚህ ብሎ እመቤታችንን ያነሳት። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና አላት። ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ። የሚበላውንና የሚጠጣውን ወልዳ የሰጠችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ሰው ከዚህ እንጀራ ቢበላ ለዘላለም በሕይወት ይኖራል እንጂ አይሞትም አለ። እኔም ለዓለም ሕይወት ለዘላለም ሕይወት የምሰጠው እንጀራ ሥጋዬ ነው አለ። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም አለ። ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው አለ። በሥጋ ቢሞት በነፍስ አይሞትም። አንድ ጊዜ ቢሞት ሁለተኛ አይሞትም። በሥጋ ቢሞት ቢፈርስ ቢበሰብስ ሞቶ ፈርሶ በስብሶ አይቀርም። ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። ወአነ አነሥኦ በደኃሪት ዕለት አለ። እኔም በኋለኛይቱ ቀን አነሳዋለሁ፣ በትንሣኤ ዘጉባኤ አነሳዋለሁ። የሁላችንን ትንሣኤ የክብር ትንሣኤ ያድርግልን። ይህንን አለ። እስመ ሥጋየኒ መብልዐ ጽድቅ ዘበአማን ውእቱ ወደምየኒ ስቴ ሕይወት ዘበአማን ውእቱ አለ። ሥጋዬ እውነተኛ የጽድቅ መብል ነውና ደሜም እውነተኛ የሕይወት መጠጥ ነውና አለ። ለምን? ህብስቱ ተለውጦ ነፍስ የተለየው መለኮት የተዋሃደው የአምላክ ቅዱስ ሥጋ ይሆናል። ወይኑ ተለውጦ ነፍስ የተለየው መለኮት የተዋሃደው የአምላክ ክቡር ደም ይሆናልና ሥጋዬ እውነተኛ የጽድቅ መብል ነው፣ ደሜም እውነተኛ የሕይወት መጠጥ ነው አለ። ዝበልዕ ሥጋየ ወሰትየ ደምየ ይሄሉ ምስሌየ ወአነሂ እሄሉ ምስሌሁ አለ። ሥጋዬን የበላ ደሜን የጠጣ ከኔ ጋራ ተዋሂዶ ይኖራል በጸጋ፣ እኔም ደግሞ አድሬበት እኖራለሁ አለ። የሕይወት እንጀራ እሱ ነዋ። የሚበላኝ በሉ ከኔ የተነሳ ሕያው ይሆናልና። ምን የሚለኝ? የሚበላኝ። ብሉኝ አለ፣ ጠጡኝ አለ። ራሱን ነው የሰጠው። ውድ ስጦታ፣ የመጨረሻ ስጦታ፣ መተኪያና መለኪያ የሌለው ስጦታ፣ በቋንቋ ሊገለጥ የማይችለውን ፍቅሩን፣ ከአይምሮ በላይ የሆነውን ፍቅሩን ራሱን ለመስቀል ሞት አሳልፎ እስከ መስጠት ደርሶ አሳየን። ማን ነው ሥጋውን ቆርሶ ብሉኝ ያለ? ደሙን አፍስሶ ጠጡኝ ያለ? የሚበላ ምግብ የሕይወት ምግብ ያውም የሚጠጣ የሕይወት መጠጥ ሆኖ የቀረበ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። አባቶቻችሁ በምድረ በዳ መና በሉ ሞቱ አለ። ከሞት አላዳናቸውም። ያ መና ከሞት የሚያድን የዘላለም ሕይወት የሚሰጥ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። እባካችሁ በነፍሳችን አንራብ፣ በነፍሳችን አንጠማ። ሥጋዬን የበላ ነው ያለው ያየ አላለም። ደሜን የጠጣ ነው ያለው ደሜን ያየ አላለም። የበይ ተመልካቾች አንሁን። ማዕድ ሁሌ ይቀርባል። የሕይወት ማዕድ በቅዳሴው ጊዜ ሁል ጊዜ ቅዱስ ሥጋው ክቡር ደሙ እየተፈተተ ይቀርባል። ስንቶቻችን እየበላን ነው ይህንን የሕይወት እንጀራ? ስንቶቻችን እየጠጣን ነው ይህንን የሕይወት መጠጥ? ለዘላለም በሕይወት ለመኖር ይሄንን መቀበል የግድ ነው። ብዙዎች ከጸሐፍት ፈሪሳውያን፣ ከቤተ አይሁድ በዚህ ቃል ወደ ኋላ ተመለሱ ይላል። ይሄ ሰው ሥጋዬን ብሉ የሚለው፣ ደሜን ጠጡ የሚለው፣ የሰውን ሥጋ ቢበሉ የሰውን ደም ቢጠጡ ደዌ ይሆናል እንጂ እንዴት የዘላለም ሕይወት ይሰጣል? እንዴት ያድናል? አሉ። ሩቅ ብእሲ ብለውታላ። የዮሴፍ ልጅ ብለው ፍጡር ብለው ተሰናክለዋላ። ደቀ መዛሙርቱ ቀረቡና መምህር ሆይ ብዙዎች እኮ ወደ ኋላቸው ተመለሱ በዚህ ቃልህ በዚህ ንግግርህ አሉት። አምላካችን ኢየሱስ ክርስቶስም እንዲህ አለ፣ እናንተም ልትሄዱ ወደ ኋላ ልትመለሱ ትፈልጋላችሁ አላቸው። ያን ጊዜ ስምዖን ጴጥሮስ እንደዚህ ብሎ ተናገረ፣ እግዚኦ ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ። ወንሕነሰ አመነ ወአእመርነ ከመ አንተ ውእቱ ክርስቶስ ወልዱ ለእግዚአብሔር ሕያው አለ። ጌታ ሆይ ከአንተ ወደ ማን እንሄዳለን? እኛስ አንተ የዘላለም ድህነት ቃል፣ የዘላለም ደህንነት ቃል፣ የዘላለም ሕይወት ቃል እንዳለ አውቀናል አምነንማል አለ። እዚሁ የዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ የተመዘገበ ኃይለ ቃል ነው። ካንተ ወደ ማን እንሄዳለን? ሥጋህን እንበላለን፣ ደምህን እንጠጣለን። አንተን እስከ መጨረሻ ቅታ ድረስ እንከተላለን። ካንተ አንለይም። ካንተ ጋራ በእምነት ተጣብቀን በፍቅር ተጣብቀን እንኖራለን። አንተ የዘላለም ደህንነት ያለበት የሚገኝበት የሕይወት ቃል እንዳለ አውቀናል፣ አምነናል። እንደነሱ ወደ ኋላ አንመለስም። ዛሬም ከእርሱ እንዳንለይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። በሕይወት የምንኖረው ቅዱስ ሥጋውና ክቡር ደሙን ስንቀበል ነው። የሕይወት እንጀራ ቅዱስ ሥጋው፣ የሕይወት መጠጥ ክቡር ደሙ ነው።
በመብል ምክንያት ገነትን የምታክል ቦታ፣ እግዚአብሔርን የሚያክል ጌታ አጥተን ነበረ። የዕፀ በለስን ፍሬ በልተን ማለት ነው። በአባታችን በአዳምና በእናታችን በሔዋን ሁላችን የምናገር ነው። ዛሬም ከእግዚአብሔር ጋር አንድ ምን ሆነው ለመንግሥተ ሰማያት ክብር የምንበቃው የአምላክን ቅዱስ ሥጋና ክቡር ደም ስንቀበል ነው። በመብል ምክንያት በኃጢአት ወድቀን ነበር፣ በበደል ረክሰን ነበር። ዛሬም የኃጢአታችንን ስርየት የምናገኘው በቅዱስ ሥጋው በክቡር ደሙ ነው። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ ይላል። የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል ነው የሚለው። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የተመዘገበ ኃይለ ቃል። የኃጢአታችንን ስርየት የምናገኘው የምንቀበለው ቅዱስ ሥጋውን ስንበላ ክቡር ደሙን ስንጠጣ ነው። ከርኩሰት የሚቀድስ፣ ከኃጢአት እድፍና ጉድፍ የሚያጥብ የሚያነጻ የክርስቶስ ሥጋና ደም ነው። እሱን መቀበል አለብን። በመብል ምክንያት ተሸንፈናል፣ በዕፀ በለስ ፍሬ ምክንያት። አሁንም ጠላት ዲያብሎስንና ሰራዊቱን ድል ማድረግ የምንችለው፣ ማሸነፍ የምንችለው ቅዱስ ሥጋውን ስንበላ ነው፣ ክቡር ደሙን ስንጠጣ ነው። አባታችን ክቡር ዳዊት እንደዚህ ብሎ ዘመረ። የዳዊት መዝሙር፣ መዝሙር 103 ቁጥር 15 ላይ ወይን ያስተፌሥሕ ልበ ሰብእ፣ ወይን የሰውን ልብ ደስ ያሰኛል፣ ወቅብዕ ለአብርሆ ገጽ፣ ዘይትም ፊትን ያበራል፣ እክል ያጸንዕ ኃይለ ሰብእ፣ እህል እንጀራ የሰውን ጉልበት ያጠነክራል፣ ያጸናል አለ። ለጊዜው ወይን የሰውን ልብ ደስ ያሰኛል ሲል ወይኑ እየተጨመቀ ስንጠጣ የሥጋን ልብ ደስ ያሰኛል ማለት ነው። ዘይትም ፊትን ያበራል ሲል የምንቀባው ቅባቱ ዘይቱ ፊትን ያበራል፣ ያንጸባርቃል ማለት ነው በቁሙ። እህል የሰውን ጉልበት ያጸናል ያጠነክራል ሲል በቁሙ ምግበ ሥጋው እንጀራው ዳቦ ጉልበት ያጠነክራል፣ አቅም ይሰጣል፣ ኃይል እንድናገኝ ያደርጋል። ስለዚህ ብቻ ግን የተነገረ አይደለም። ወይን የሰውን ልብ ደስ ያሰኛል ሲል በወይን የተመሰለ ክቡር ደሙ ነው። ወይኑ ነዋ ተለውጦ ነፍስ የተለየው መለኮት የተዋሃደው የአምላክ ክቡር ደም የሚሆነው። ወይን የሰውን ልብ ደስ ያሰኛል፣ የነፍስን ልብ ደስ ያሰኛታል። የኃጢአታችንን ስርየት ስናገኝ ከርኩሰታችን ስንቀደስ ደስ ይለናልና ነፍሳችን ትደሰታለችና። ዘይትም ፊትን ያበራል። በዘይት የተመሰለ ጸጋ መንፈስ ቅዱስ እንደ መልአክ ፊትን ያበራል፣ መልአክ ያስመስላል። በዘይት የተመሰለ መንፈስ ቅዱስ ነው፣ የመንፈስ ቅዱስ ጸጋው። እህል የሰውን ጉልበት ያጠነክራል፣ ያጸናል፣ ኃይል ይሰጣል። እህል የተባለ ቅዱስ ሥጋው ህብስቱ ተለውጦ ነፍስ የተለየው መለኮት የተዋሃደው የአምላክ ቅዱስ ሥጋ ይሆናልና ማሸነፍ የምንችለው ቅዱስ ሥጋውን ስንበላ ነው። የምንጠነክረው፣ ኃይል የምናገኘው፣ በጠላት በዲያብሎስና በሰራዊቱ ላይ ድልን የምንቀዳጀው ሥጋውን ስንበላ ነው፣ ደሙን ስንጠጣ ነው። ያለበለዚያ አቅመ ቢሶች ነን። ኃይልን በሚሰጠኝ በክርስቶስ በሉ ሁሉን እችላለሁ። ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ የተመዘገበ ኃይለ ቃል። ቅዱስ ሥጋውን ስንበላ ክቡር ደሙን ስንጠጣ ኃይል ይጨመርልናል፣ ኃይል እናገኛለን። አንዳንድ ሰው ምን ይላል? አይ ሥጋ ወደሙን ተቀብዬ ኃጢአት ብሰራስ፣ ዲያብሎስ ቢያሳስተኝስ፣ ብወድቅስ፣ ብሰናከልስ? ብቻችንን ስንሆን ነው ሰይጣን ድል የሚያደርገን ወይስ ሥጋ ወደሙን ተቀብለን እግዚአብሔር ከእኛ ጋር ሲሆን እኛ ከእግዚአብሔር ጋር ስንሆን ነው? ሥጋ ወደሙን እኮ መቀበል ማለት ኃይል እኮ ማግኘት እኮ ነው። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ሮሜ 8 ቁጥር 37 ላይ ተመዝግቧል። ብቻችንን አንችልም። ከእግዚአብሔር ጋር ስንሆን ግን የማይቻለውን ከእሱ የተነሳ እንችላለን። ስለዚህ ባካችሁ ከአምላካችን ተለይተን የነፍስ ረሃብተኞች አንሆን። የሕይወትን እንጀራ እንብላ፣ የሕይወትን መጠጥ እንጠጣ፣ ባዶአችንን አንራመድ። ሰው ያለ እንጀራ በምድር ላይ በስጋ መኖር እንደማይችል ሁሉ ያለ ቅዱስ ቃሉ በነፍሱ ለዘላለም በሕይወት መኖር አይችልም። ያለ ቅዱስ ስጋውና ያለ ክቡር ደሙ ለዘላለም በሕይወት መኖር አንችልም። ስጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት የለውም ብሏል። በሕይወት ለመኖር ቅዱስ ስጋውን ክቡር ደሙን እየተቀበልን እንኖር። ቅዱስ ጳውሎስ እንደዚህ ብሎ አንስቶታል። ለተሰሎንቄ ክርስቲያኖች በጻፈው መልእክቱ ለስጋችን የምናስበውን የምንጨነቀውን ያህል ለነፍሳችን ለመንፈሳችን የምናስብ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ጀምሮ የሰላምም አምላክ ይላል። የሰላም አምላክ፣ የሰላም አባት፣ የሰላም አለቃ፣ የሰላም ንጉሥ፣ ሰላማዊ ኢየሱስ ክርስቶስ። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ ይላል። መንፈሳችሁም ነፍሳችሁም ስጋችሁም፣ ሶስቱን አነሳ። ስጋችን ይሄ በቁሙ ስጋችን እንስሳትን የመሰልንበት ነገር ማለት ነው። የሚራበው፣ የሚጠማው፣ የሚደክመው፣ የሚያንቀላፋው፣ የሚሞተው፣ የሚፈርሰው፣ የሚበሰብሰው እንስሳዊ ባህሪ ማለት ነው። ስጋችን አነሳ። ደግሞ ነፍስ አለች፣ ከስጋ ጋር ተዋሂዳ ያለች ነፍስ። የእንስሳቱ ነፍስ ደማዊት ናት። ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ የላቸውም። ሞተው ፈርሰው በስብሰው ነው የሚቀሩት። እኛ ግን ነፍሳችን ሕያዊት ናት፣ ዘላለማዊት ናት። ከስጋ ጋር ተዋሂዳ ያለች ረቂቋ ነፍሳችን ነው ነፍሳችሁም ብሎ ያነሳው። መንፈሳችሁም አለ ደግሞ በውስጣችን ያለው ከእግዚአብሔር የተሰጠን መንፈሳችን ሁለንተናችሁም ይቀደስ ነው ያለው። መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ነው የሚለው ወገኖቼ። ስለዚህ ስለሚሞተው፣ ስለሚፈርሰው፣ ስለሚበሰብሰው ስለ ስጋ ብቻ ስንሮጥ የሕይወት እንጀራ ቅዱስ ስጋውን ሳንበላ የሕይወትን መጠጥ ክቡር ደሙን ሳንጠጣ ያ ቀን እንዳይደርስብን አምላካችን ሁላችንን በቸርነቱ ይርዳን። ቅዱስ ስጋውን ክቡር ደሙን እየተቀበልን ያለነውን በቸርነቱ እስከ መጨረሻ ቅታ ድረስ ያጽናን። ከቅዱስ ስጋው ከክቡር ደሙ ርቀን ያለነውን ደግሞ በንስሐ ያቅርበን። አንዳንዶቻችን በልጅነታችን ነበር የምንቀበለው፣ አቋርጠናል። ከፍ ስንል ወጣትነት ላይ አቋርጠናል። ጉልምስና ላይ ያቋረጥን ሰዎች አሉ። ብዙ ጊዜ ቤተክርስቲያን የምናየው አንድ ፍሬ ሕፃናትና አረጋውያንና አረጋውያት ሲቀበሉ ነው የምናየው። ያ ምግበ ሥጋ እንጀራው፣ መጠጡ፣ ውሃው ለሁሉ እንደሚያስፈልግ እንዲሁ የሕይወት እንጀራ ቅዱስ ሥጋው ለሁላችን ያስፈልጋል። የሕይወት መጠጥ ክቡር ደሙ ለሁላችን ያስፈልጋል። የማያስፈልገው ሰው የለም። በቅዳሴ ጊዜ ሥጋው ደሙን ሰዎች ሲቀበሉ እያየን ብቻ ወደ ቤታችን የምንመለስ አንሆን። ከወደቅንበት ተነስተን፣ ከበደል ተመልሰን፣ ከርኩሰት ተቀድሰን፣ በፍጹም ንስሐ ቀርበን እንድንቀበል ይፈልጋል አምላካችን። ህብስተ ሕይወት፣ የሕይወት እንጀራ። የዮሐንስ ወንጌል ምዕራፍ 6 ቁጥር 48። አምላካችን እግዚአብሔር ሁላችንንም ከሕይወት እንጀራ ከቅዱስ ቃሉ፣ ከሕይወት እንጀራ ከቅዱስ ሥጋው፣ ከሕይወት መጠጥ ከክቡር ደሙ አይለየን። የሁላችንን መጨረሻችንን በቸርነቱ ያሳምርልን።
ወንጌለ መንግሥቱ